መድኃኒትን አምጥቼልሃለሁ አቶ ሀዚም። እንዴ ቁርስ ምንም አልነካሁም እኮ። ወይዘሮ ጉዝዴ ሙሉ መብላት አለብህ ብላለች።
በቃ ወደ ቢሮ ልሄድ ነው። ወይዘሮ ፋዚሌትን እዛ ላኪያት።
ግን መድኃኒትን ሳትወስድ።
ማን ነው እኔን ሳይጠይቅ የአቶ አዚምን ቁርስ ወደ ክፍል የወሰደው? እኔ ነኝ የምወስደው አላልኩም?
በጣም ይቅርታ ወይዘሮ ፋዚሌት፣ መድኃኒት መውሰድ ስለነበረበት አንቺን መጠበቅ አልቻልንም።
ኧረ እማዬ ተይ እንጂ ከእነዚህ ሰዎች ጋር እንዴት ነው የምታወሪው? ቁጭ በይ እናውራ። ምን ይሻለናል? ምንድን ነው የምናደርገው?
አቶ ሲናን ወጥቷል እንዴ?
አላውቅም። ደግሞም እኔ ላናግርሽ ያሰብኩት ነገር ከእሱ ጋር አይገናኝም።
አቶ ሲናን ከወጣ በጣም ቆየ።
እማዬ እባክሽ ስለምንሽ አንዴ ክፍል ገብተን እናውራ።
ወይዘሮ ፋዚሌት፣ አቶ ሀዚም ቢሮ ውስጥ እየጠበቀሽ ነው።
እማዬ እኔም
በይ አርፈሽ ያለሽበት ቦታ ቁጭ በይ። ወዴትም አትሄዱም። አቶ ሀዚምን ካናገርኩ በኋላ ነው የምንወጣው። በቃ ሄጄ አቶ ሀዚምዬ ጋር ልነጋገር። ወደ ስራ፣ ወደ ስራ፣ አርፋችሁ ስሩ። ስለ ስራችሁ ብቻ አስቡ።
ቆይ ከአቶ ሀዚም ጋር ምንድን ነው የምታወራው?
እኔ ምኑን አውቄው ብለሽ ኡፍ።
ከሪሜ ቃልሽን ብትጠብቂ ይሻልሻል። እባክሽ ቃልሽን ጠብቂ።
አይዞሽ በርቺ ፋዚሌት። አቶ አዚምዬ፣ ውይ ተመስገን ነው። እውነት እንደዚህ ቆመ ማየት ተመስገን ነው። ፈጣሪ ጨርሶ ይማር።
በጣም አመሰግናለሁ። እውነት አንቺ በሆንሽው ነገር በጣም አዝኛለሁ። የተፈጠረውን ነገር ሰምቻለሁ። ያሳዝናል።
ምን ይደረግ፣ አስበው ስንት ዓመት የኖርንበት ቤት መጨረሻው እንደዚህ ሆነ። እንደውም ቤቱ የኛ አልነበረም፣ ማለቴ ቤቱ የትንሹ ልጅ ነበር። ቢሆንም ግን ምን ማድረግ እንችላለን? አሁን ዋናው ሁላችንም ደህና መሆናችን ብቻ ነው። በህይወት ውስጥ ብዙ የሆኑ ከባድ ነገሮች አሉ። አቶ አዚምዬ መቼም አንተ ይገባል።
በነገራችን ላይ ዘመድሽ እንዴት ናት?
ከእኔ የተሻለ ያለችበትን ሁኔታ አንተ ታውቃለህ።
ምን ማለት ነው? አልገባኝም።
በሚገባ ገብቶሃል አዚምዬ። ተሳሳት።
አዎ፣ እኔማ ዶክተር ጋር ቀጠሮ ላስይዝላት ነበር፣ ግን ዛሬ ጠዋት ስትነቃ የነበረችበትን ሁኔታ ልነግርሽ አልችልም። በጣም ደስ ብሎኛል። ልጄ እንደዚህ ደስተኛና ንቁ ሆና ካየኋት እጅግ ረጅም ጊዜ ሆኖኛል። በስተመጨረሻ በዛች የማትረባ ሴት ምክንያት ያሳለፍነው መጥፎ ጊዜ በቃ አብቅቷል። በቃ በኋላ እደውልልሻለሁ። እሺ ውዴ።
ደውለውልኝ ስለ አደጋው ነገሩኝ። ከዛ እኔም ነፍሴን አላውቅም ወደ ሆስፒታል እየሮጥኩ ሄድኩኝ። ብታይ ከኔ ውጪ ማንም ሰው የላትም፣ ብቸኛ ነች የኔ ምስኪን። በነጋታው ጋዜጣውን ስገልጥ ምንም አላመንኩም። አዚምዬ ምን እንዳየው ታውቃለህ? ያቺን ምስኪን ከሪሜን የአንተ ሹፌር ነው የገጫት። ለራሴ ይቺ ዓለም እንዴት ጠባብ ነች ብዬ አሰብኩኝ። ቆይ ግን እኔ የምልህ ይቺን ከሪሜን ታውቃታለህ እንዴ? ውይ አይ፣ እንዴት ታውቃታለህ? ብታውቃትና ችግሯን ብትሰማ በጣም ጥሩ ነበረ። ውይ
አላቅም። ችግሯ ምንድን ነው?
የግል ጉዳይ ማለቴ የግል ጉዳይ አላት። ስለ እሱ ማንሳት አልፈልግም። ደህና ስትሆን ወይም ስታገግም ወደ ትክክለኛው መንገድ ትመጣለች።
ምን ለማለት ፈልገሽ ነው? በግልጽ ልትነግሪኝ ትችያለሽ?
ምንን ለማለት እንደፈለግኩ ታውቃለህ? ከዚህ በላይ ግልጽ ልናገር የምችልበት መንገድ አለ? ሴትየዋ የግል ሆስፒታል ያስገባት እንድትድን ብለህ ነው አደለ? ሙሉ ለሙሉ ወጪዋን ሸፍነላታል። እውነትም ከሪሜን አታውቃትም። ፈጣሪ ለዛ ቀን አብቅቷት ውለታን ሁሉ የምትመልስበት ቀንና የምታመሰግንበት ቀን ይመጣል።
ቆይ ከሴትየዋ ጋር የሚያገናኛችሁ ነገር ምንድን ነው?
ያው ዘመድ ነገር ነን። እንዴት ላስረዳ? ነፍሱን ይማረውና የከሪሜ ባል ያጎቴ ልጅ ነው። ማለትም ያጎት ልጆች ነን። ያው አንተ ይህን እንደማታስታውስ አውቃለሁ። እንዴት ሁሉንም ሰው ታስታውሳለህ? ይህን ራሱ መገመት የሚገርም ነው። አዊ ስንት ሰራተኞችን ቀጥረ እንደነበረ የሚያውቀው ፈጣሪ ብቻ ነው አይደል? ምን እያልኩ ነበር? ትንሽ እንኳን ጀማልን ታስታውሳለህ አይደለ? ያንተ ግንባታ ቦታ ስራ ላይ አደጋ ተፈጥሮ ነበረ። ማለቴ እዛ ሲሰራ ልታስታውሰው ትችላለህ። ለእኛ በጣም የሚያሳዝን ነገር ነበረ። በጣም የሚያሳዝን ነበር አቶ አዚምዬ። ሳስበው ትንሽ ደክመዋል መሰለኝ።
የምትናገሩ ነገር ሊገባኝ አልቻለም።
አንተ እንዲህ ታመህ እያለ እኔ እያወራሁ አንተ ደግሞ ቆመ እየሰማ ነው። ያው ደግሞ መቼም አንተም እዛ የግንባታ ቦታ ላይ የተቀጠሩ ብዙ ሰራተኞች ነበሩ እና መቼም በአደጋ ያጣው ሲባል ጀማልን ታስታውሳለህ አይደለ? መቼም አትረሳውም አይደለ? በጣም አስደበርኩ አይደለ? በጣም አስደበርኩ። ጭራሽ እንድታወራ እንኳን እድሉን አልሰጠሁም አቶ አዚምዬ፣ በጣም ይቅርታ። ግን ለምንድን ነበር ያስጠራኝ አቶ አዚምዬ? እኔ መቼም ስለ እንግድነቱ ጉዳይ ልታናግረኝ ነው የጠራኝ ብዬ ነበር ያሰብኩት። እሱን ጉዳይ ዛሬ መፍትሄ አግኝተንለታል።
እባክህ የምልህን አዳምጠኝ። የእውነት ኒል ጥሩ ሁኔታ ላይ አይደለችም።
እሱ አንተ የመሰለህ ነው። የእኔ ልጅ በጣም ደህና ነች። አንተን ከሕይወቷ እስከ ወዲያኛው ስላስወገደች ደህና ነች። አሁን ሕይወቷ ውስጥ አንተ ቦታ የለህም። አሁን ለእሷ ምንም ነህ።
ይኸውልህ በእኔ እንድትናደድክብኝ አውቃለሁ፣ አልፈርድብህም። ግን እውነቴን ነው የምልህ ኒል ትልቅ እርዳታ ያስፈልጋታል።
ልጄ ዕድሜ ልኳን ሕክምና ሲደረግላት የነበረው አንተ ባደረግካት ነገር ነው። እንደዚህ እንድትሆን ያደረግካት ልቧንና ክብሯን መቀለጃ አድርገኸው ነው። ኒል ይሄን ሁሉ ነገር ያደረገችው በአንተ ምክንያት ነው።
እሺ፣ እኔን ለመውቀስ በጣም ቀላል ነው። ችግር የለውም ውቀሰኝ። ግን ኒልን ሐኪም ጋር ብትወስዳት ተገቢ ነው። ጥሩ ሁኔታ ላይ አይደለችም። ሐኪም ሊያያት ይገባል።
አሁኑኑ ከቤቴ ውጣልኝ አንተ ጋጠ ወጥ።
ኒል ትላንትና የሐዛንን ቤት ጋዝ አርከፍክፋ ልታቃጥል ሞክራ ነበር።
የእኔ ልጅ የፍቅረኛ ቤት ጋዝ ይዛ ሄደችና ቤቷን ልታቃጥል ሞከረች እያልከኝ ነው? እንደዛ ነው? ቆይ ግን ምን አይነት የሞት አስተሳሰብ ነው?
አንተም ብሆን ኖሮ ጭንቅላቴን ከቀበርኩበት አሸዋ አወጣና ኒልን ሐኪም ጋር ወስዳት ነበር።
ማን እንደሆነ ሕክምና የሚያስፈልገው ግልጽ ነው። ቆሻሻ።
በዚህ ሰዓት ሄደን የምንኖርበት ቤት የለንም አቶ አዚምዬ። እውነት ለመናገር ከሪሜላ ዓመታት አላየናት። ነገር ግን አሁን ማድረግ ያለብንን ነገር እናደርጋለን። እሷ እዚህ ማንም ሰው የላትም፣ እኔ ብቻ ነኝ ያለኋት። ማንም ሰው የላትም። የቤቷ ቁልፍ እኔ ጋር አለ። ስለዚህ ልጆቼን ይዤ እሷ ቤት እሄዳለሁ። በእርግጥ ወንድ ልጅ ነበራት፣ ግን እሱ ደግሞ ሌላ አስቸጋሪ ጉዳይ ነው። አሁን ራስ ምታት ልሆንብህ አልፈልግም። ምን እያልኩ ነበረ? በቃ እንደዚህ እናደርጋለን። አሁን እንዳልኩ ልጆቼን፣ ያቺ ምስኪን ሴት ከእንግዲህ ብቻዋን አትሆንም። አዎ መቼም ቢሆን ብቻዋን አትሆንም ብዬ አስባለሁ። ሁለት ሴት ልጆቼን ይዤ ጎዳና ላይ አልወጣም። ብቻ ከሪሜ ሁሉንም ነገር አሁን ትነግረኛለች። መናገር የምትፈልገውን ነገር በሙላ ማለቴ ነው። አዎ መናገር የምትፈልገውን ሁሉ በጣም ትነግረኛለች። አቶ አዚምዬ ብዙ አወራው እንዴ? በቃ በወሬ አላደንቁርህ።
ወይዘሮ ፋዚሌት።
አቤት አቶ አዚምዬ።
እንደዛ አይሰማሽ፣ የምትኖሪበት ቤት አለሽ። ከፈለግሽ ደግሞ እንደ ወይዘሮ ሳሊሃ አንቺም ደግሞ ከነ ልጆችሽ እዚህ ጠቅልላችሁ መኖር ትችላላችሁ።
ወይ አቶ አዚምዬ፣ አረ ችግር የለውም። እኔ ከሪሜ ጋር ሄጄ አርፋለሁ። ምን ችግር አለው? እሷ ብቸኛ ሴት ነች። በእርግጥ እኔ ሁለት ሴት ልጆች ነው ያሉኝ። ከሪሜ ጋር ቢቆዩና እኔ እዚህ
ወይዘሮ ፋዚሌት እዚህ ቦታ አለን። አንቺና ሁለት ልጆችሽን ይችላል።
አቶ አዚምዬ ምን ብዬ ልነግርህ እንደምችል አላውቅም። ያ ሁሉ ነገር ከተፈጠረ በኋላ እንደዚህ አይነት ሀሳብ ስታቀርብልን በጣም ልቤን ነው የነካው። በጣም ደንግጫለሁ። ምን ማለት እንዳለብኝ አላውቅም።
አታስቢ፣ ያን ያህል የሚከብድ ነገር አይደለም። ደግሞ የእኛ ሰራተኞች እዚህ ቤት እንደሚያድሩ ታውቂያለሽ። ውለታ አለብኝ ብለሽ አትጨነቂ።
እርግጠኛ ነህ? እሺ።
ካልክ ይሁን በቃ። እንደዚህ እንዲሆን ከፈለግ አቶ አዚም እሺ ይሁንልህ፣ ችግር የለውም። እንዳልክ ይሁን፣ አታስብ፣ አደርገዋለሁ። በቃ እንደዛ ከሆነ ሄጄ ለልጆቼ ልንገራቸው፣ ይህን ጥሩ ዜና ላብስራቸው። ከፈቀድክልኝ አሁን ሄጄ ልንገራቸው። እባክህ አዚምዬ፣ እባክህ ፈጣሪ አንተንም ይባርክልኝ። በጣም ፈጣሪ ተባረክ። ምስኪን ሰው ተባረክ። የምለው ነገር በደንብ ገብቶሃል አቶ አዚም። እኔ የገባኝ ባይመስልህም ተግባብተናል።
ታዩ፣ ችግር የለውም። የት እንደሚቀመጡ አታውቂም። ዝም ብለሽ በባዶ ሜዳ ነው የለፋሽው። እሺ።
እኔ ማገዝ ፈልጌ ነበር ግን
ችግር የለም። አጋዥ አያስፈልገንም። ብቻችንን እንወጣዋለን። እሺ።
አያስፈልግም። ያለማንም እርዳታ እኛ ስራችንን አብረን መስራት እንችላለን። እሺ።
እኛም ልብስ በልብስ ማጠቢያ ማሽን የምናጥበው ውዴ። ግን መታጠቢያ ክፍል ውስጥ አላየውም እና በዛ ሰዓት ወደ እናንተ መጥቼ ከእንቅልፋችሁ ልቀሰቅሳችሁ አልፈለግኩም። እኛ ለሰው በጣም እናዝናለን።
ተዩ ተዩ፣ ዛሬ መሄዳቸው እንደሆነ አይቀርም። ከዚህ በኋላ ምንም ነገር አይፈጠርም።
እንደማየው ወጥ ቤት ውስጥ በጣም ትወደጃለሽ።
ኡፍ፣ እንዴት ያናድዳል። ስልኬ ባትሪ ዘጋ፣ ቻርጅም ደግሞ አልያዝኩም።
እማዬን ላይ ክፍል ሆነን ብንጠብቃት ይሻላል። ተነሽ። መልካም ስራ።
እንዴት አደራችሁ?
እንዴት አደርክ? አሁን ወደ ክፍሌ ልሄድ ነው። ትመጫለሽ?
አይ አንቺ ግቢ፣ ከዛ እኔ በኋላ እመጣለሁ።
ፈጣሪ ይርዳችሁ። ምን ለማድረግ እያሰብሽ ነው?
በነገራችን ላይ ስለ ሌላ ነገር ላናግርህ ነው የፈለግኩ።
ንገሪኝ።
ያቺ ሰይጣን የሆነች እህትህ።
ደህና አደርክ አቶ ያዝ።
ደህና አደርሽ።
የሆነ ነገር ስትይ ሰማሁሽ ልጄ።
አረ አይ፣ ያው የስልክ ቻርጀር ፈልጌ ነው። ስልኬ ባትሪ ዘግቶብኛል።
ግን የኔ ለአንቺ አይሆንም እኮ። መልካም ቀን።
መልካም ቀን።
ምን ሆነሽ ነው እማዬ?
እስቲ ነይ አንዴ እባክሽን፣ ማውራት ያሉብን ነገሮች አሉ። አብረሽኝ ነይ።
ይቺ ልጅ ጭራሽ ፊት ለፊቴ ልጁን እያሽኮረመመችው ነው። በቃ ልታሳብደኝ ነው ማለት ነው። እማዬ መጣሽ? ተመስገን። በይ ነይ እናውራና ብዙ ማድረግ ያለብን ነገሮች አሉ። ነይ ቁጭ በይ፣ በይ አረፍ በይ።
ምን ነው? ምን ልታደርጊ ነው? ቤት ፍለጋ ተመልሰሽ ልትሄጂ ነው? የትኛውን ገንዘብሽን
አሁን እህቴ ቢናዝ ጋር ልንከርም ነው? ምን ልናደርግ ነው ታዲያ?
መጀመሪያ ከዚህ ብቻ እንውጣ። ከዛ ለጊዜው እህት ቢናዝ ጋር እንቆያለን። ምን እናደርጋለን? ከዛ በኋላ
ወዴትም አንሄድም ልጆቼ። ከዛሬ ጀምሮ ቤታችን የሚሆነው ይሄ ቤት ነው።
እሺ በቃ እማዬ፣ እሺ ሁሉንም እቃዎች ሰበስባለሁ፣ ካልሲዎቹንም የሌሊት ልብሶቹንም። በይ። ምንድን ነው የማየው? ምንድን ነው የተፈጠረው? አክስቴ አሲቤ፣ እዚህ ምንድን ነው የተፈጠረው?
ምንም ነገር አትበሌ። ቤቱን እያየነው ነው። ፊት ለፊታችን ላይ ነው የተቃጠለው።
ኤጄ ደህና ነች?
ተረጋጋ ልጄ፣ ቆይ ተረጋጋ። ደስ የሚለው ነገር ማንም ሰው ምንም ነገር የሆነው ነገር የለም። ግን የት እንደሄዱ አናውቅም።
እህት ቤናዝ የት ነው ያሉት?
እባክህን ተረጋጋ ልጄ። እሺ አሁን ስለ ኤጄ እየጠየቅከኝ ነው? እንጃ ምንም አላውቅም ልጄ። ከፈለክ ልጄ ኤጄ ጋር ደውልና ጠይቃት። እኔ ምንም አላውቅም። በሚራል እንሂድ።
ምኑ ደደብ ነህ? ልጅቷ ደጋግማ ደውላ አላነሳላትም። ምንም አረባ ነኝ።
ይሄ ለሁላችንም በጣም ትክክለኛው ነገር ነው። በዛ ላይ እስቲ ተረጋግታችሁ አስቡት። ቤት ስለሌለን ይመስላችኋል እዚህ ቤት ያስገባን?
እና ታዲያ ለምንድን ነው ግቡ ያለን እማዬ?
ከፈለግሽ ሂጂና ራስሽ ጠይቂው።
ልጆች፣ ከዚህ በፊት በእኔ ቦታ ትሰራ የነበረች ሴት እዚህ ቤት ነበር የምትኖረው። አዎ ነበር። በዛ ላይ ይህ ቤት ከበፊቱ በላይ ብዙ ሰራተኞች ያስፈልጉታል። ስሚ ውዴ፣ አቶ ሲናን ወደዚህ ይመለሳል። ያዝም ከዚህ በኋላ እዚህ ነው የሚኖረው። አቶ ሀዚም ይሄን ነገር ተረጋግቶ አሰበበትና ጉዳዩ መፍትሄ እንድሰጠው ነይ ብሎ ነገረኝ። በቃ ያሰበው እንደዛ ነው የሚመስለኝ።
እማዬ፣ ይሄ ደስ አይልም። እኛ ጥገኛ መሆን የለብንም።
እና ምንድን ነው ማድረግ ያለብኝ? በድጋሚ እህቴ ቢናዝ ቤት ሄደን ነው ማረፍ ያለብን? ልጄ እዛ ሁለት ሌሊት አሳለፍን። ጥገኛ ከመሆን ውጪ ምን አተረፍን? ባላም ሆነ ልጆቿ ሲናገሩ የነበረውን ሰምተሻል። እየተንሾካሾኩ ምን እንዳሉን በጆሮሽ ሰምተሻል። እና እሱን ነው የምትፈልጊው? ጥገኛ እንድንሆን ትፈልጊያለሽ? እዚህ ትልቅ ቤት ውስጥ ስራዬን እሰራና ማንም ሳያንጓጥጠኝ ወደ ክፍሌ ገብቼ በሰላም ተኛለሁ። ይህንን እድል ገፍተን የጎረቤት ጥገኛ ብንሆን ግን ልጆቼን ጭምር ነው አይን ውስጥ የምከተው። ለምን እንደዛ አደርጋለሁ?
ክፍያዋን እንኳን ሳትቀበል ተቆጣጣሪ ነኝ ብላ ታስባለች።
አቶ ሀዚም እንደዚህ እንዲሆን ነው የሚፈልገው እና ምን ይደረግ? በቃ እዚህ ቤት ውስጥ እንድንቆይ ነግሮናል። ለልጆች የተለያየ ክፍል አለ ሲል ነበረ። ሁለታችሁም የየራሳችሁ ክፍል ይኖራቸዋል ብሏል። ግን አንቺ ደግሞ አሁንም ትመጪና እመመመም እመመመም።
ነገሩ እንደዚህ ቀላል አይደለም እኮ። በህይወታችን የሌላ ሰው ቤት ኖረን አናውቅም።
አዳምጪኝ ወይዘሪት አዛን፣ ሰውየው በግልጽ የተናገረው ነገር ነው የምነግርሽ። እዚህ ቤተ መንግስት ውስጥ መቆየቱን እሺ ብለን ተቀብለን እንገባለን። እሺ ካልሆነ እሱን ካልፈለግን ደግሞ አማራጫችን ጎዳና ላይ ወጥቶ መውደቅ ነው። በይ ምረጪ፣ የትኛው ይሻልሻል? ንገሪኝ።
እሺ በቃ እንግዲህ ምን ይደረጋል። ለተወሰነ ጊዜ እዚህ እንከርማለን።
ምን እንደተፈጠረ ስሙልኝ ብቻ።
ደግሞም የዚህ ቤት ጉዳይ ካበቃ ከዚህ በኋላ ደሞዝ ይኖርሻል። እኔም ስራ እፈልጋለሁ። ከዛ ስራዬን ካገኘው በኋላ ደህና ቤት መፈለግ እንጀምራለን። በቃ ለትንሽ ጊዜ በዚህ መልኩ መቆየት አለብን።
ያሲን፣
አንቺስ ምን የምትይው ነገር አለ ወይዘሪት ኤጄ?
ያው እኔማ ምንም እያልኩ አይደለም። አንቺና እህቴ እንደዛ ብላችሁ ከወሰናችሁ እስማማለሁ። ሌላ ምን ማድረግ ይቻላል? በቃ አሁን ወደ ትምህርት ቤት ብሄድ ይሻላል። በጣም አርፍጃለሁ።
ናሬንዬ፣ ጣፋጭ ነገር መብላት እፈልጋለሁ፣ ግን እናቴ ትሰራ እንደነበረው ስሪልኝ።
ምንም ችግር የለውም ወይዘሪት ሰሊን፣ እንደምትፈልጊ ይሆናል።
እንግዶቻችን ለቀው ከመሄዳቸው በፊት ክፍላቸውን በደንብ አብጠርጥረሽ ፈትሽ እሺ? አደራ፣ ምንም ያልጠበቅነው ነገር መፈጠር የለበትም።
ሴቶች ጉድ ሆነናል፣ ጉድ ሆነናል። ምን እንዳጋጠመን ብነግራችሁ አታምኑኝም።
ምን ገጥሞሽ ነው ጉልተን? የግል ጉዳይ ነው? በመሀላችሁ የተፈጠረ ነገር አለ?
አይ እንትን ወይዘሪት ሰሊን፣ ያው አሁን ወይዘሮ ፋዚሌት አንድ ነገር ስትናገር ሰምቼ ነው፣ ግን ነገሩ እውነት ይሁን አይሁን አላውቅም።
ምን ሰምተሽ ነው?
ሁሉም ከዚህ በኋላ እዚህ ቤት ከኛ ጋር ነው የሚኖሩት።
አቶ አልታን፣ ስለዚህ ያለችበት ሁኔታ አንድ አይነት ነው። ይገባኛል። እሺ፣ በጣም አመሰግናለሁ። ያው እንግዲህ እኛ መሀል ባለው ቅርበት አንድ ነገር ልጠይቅ እፈልጋለሁ። ይኸውልህ ሴትየዋ ስትነቃ ከማንም ሰው በፊት እንድታሳውቅኝ እፈልጋለሁ። ይሄ ለእኔ ትልቅ ነገር ነው። አንድ ብቸኛ ዘመድ አላት። ወይዘሮ ከርሜ መንቃቷን እሷ ከመስማቷ በፊት እኔ ማወቅ አለብኝ። ተግባባን? በጣም አመሰግናለሁ። ይህንን ውለታን አልረሳውም። መልካም ቀን አቶ አልታን።